ጋኖቹን በሉ፣ ጋኖቹን ውሃ ሙሏቸው። ይህንን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 7 ላይ የምናገኘው ቃል ነው። የመዘገበልን ቅዱስ ማቴዎስ ነው። የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በሦስተኛው ቀን በቃና ዘገሊላ ሰርግ ሆነ ይላል። ምን ሆነ አልኳችሁ? ሰርግ ሆነ። እዚያ ላይ እህቶች፣ እናቶች፣ እባካችሁ እባካችሁ የእግዚአብሔር ቃል ነው የሚነገረው። አንድ ጊዜ ለ10 ደቂቃ መታገስ ያቅታችኋል? እግዚአብሔር ከሁላችን ጋር ይሁን። የፈጠረን የማን ቃል ነው? የማን ቃል ነው የፈጠረን? ስለዚህ የእግዚአብሔር ቃል መከበር አለበት የለበትም? አንድ ነገር ልንገራችሁ። ሰው ሶስት ጊዜ ሕዝብ ይሰበሰብለታል። ስንት ጊዜ አልኳችሁ? ሶስት ጊዜ። አንድ ጊዜ ምን ሲል? ሲወለድ፣ ሁለት ሲሞት፣ ሶስት ሲያገባ። ምን ምን አልኳችሁ? ሲወለድ፣ ሲያገባ፣ ሲሞት። ሁለቱን አያያቸው። ልደቱ ሕፃን ነው፣ የሚያውቀው ነገር የለም። ሲሞትም መቼም ሰው ይሰብሰብ አይሰብሰብ የሚያውቀው ነገር የለም። ስለዚህ በሰርጉ ግን ያያል አያይም? አሁን ሁላችሁንም ሙሽራው ምን እያላችሁ ነው? እያያችሁ ደስታውን እያጣጣመ ነውና አትረብሹት እባካችሁ። ምን ልላችሁ ነው? እያየ ነው። አሁን አዋቂ ነው፣ ሁሉን ያያል። ስለዚህ ሶስት ጊዜ ነው ህዝብ የሚሰበሰብልን። ይሄ ለሙሽራውና ለሙሽሪት ትልቅ ነገር ነው። ኧረ አመስግኑ እግዚአብሔር ነው። ስለዚህ በሶስተኛው ቀን ሰርግ ሆነ። ጌታ ኢየሱስ ክርስቶስ በሰርጉ ላይ ተገኘ። እናቱ ድንግል ማርያም በሰርጉ ላይ ተገኘች። ደቀ መዛሙርቱ በሰርጉ ላይ ተገኙ። አረ እዚህ ሰርግ ቤት ሁሉም ይገኙልን። አሜን አትሉ? ሁሉም ጌታ ኢየሱስ ክርስቶስ፣ እናቱ ድንግል ማርያም፣ ደቀ መዛሙርቱ እዚህ ሰርግ ቤት ይገኙልን። አሜን በሉ። አዎ፣ ሰርገኞቹን እግዚአብሔር አምላክ ይባርክልን። አሁን ሰው እንደዚህ እየገባ ምግብ እየተበላ የወይን ጠጁ አለቀ። እናት ድንግል ማንም ሳይነግራት የወይን ጠጁን ማለቁን አወቀች። ወደ ጌታ ኢየሱስ ክርስቶስ ሄዳ የወይን ጠጅ እኮ የላቸውም፣ አልቆባቸዋል፣ ሙላላቸው አለች። አይ ምን በሌላቸው? አሬ የጎደላቸውን ሁሉ ድንግል ማርያም ትሙላልን። ቀናችሁ እንዴ? አሜን በሉ። ምን ጎሏቸዋል? የወይን ጠጅ አልቆባቸዋል፣ ሙላላቸው አለችው። ስለዚህ አንቺ ሴት ከአንቺ ጋር ምን አለኝ አለች። እናትና ልጅ ተግባብተዋል። እናት ወጣችና አገልጋዮችን የሚላችሁን አድርጉ አለች። ውሃውን ጋኑን እስከ አና ምን ድረስ እስከ አፉ ድረስ በደንብ ሙሉት አለ። የማን ቃል ይሙላል? እኛ አቤት በልባችን የእግዚአብሔር ቃል ነው የሞላው፣ ድራፍት ነው የሞላው። አቤት የማን ቃል ይሙላልን? በምናችን? በልባችን እግዚአብሔር ይሙላልን። እስከ አፉ ድረስ ሙሉት አለ። አሁን ቀርታችሁ ለአሳዳሪው ስጡት አለ። አሳዳሪው ምንም አልቀመሰምና ልክ ያ የወይን ጠጅ ውሃው ወደ ወይን ጠጅ እንደተቀየረ አላወቀም። የወይን ጠጁን ሲቀምሰው መልካም መሆኑን አየ። ወደ ሰርገኛው መጣና እስካሁን መልካሙን የወይን ጠጅ ወዴት አኖርከው አለ። ተመልከቱ። ምክንያቱም ሰርገኛ ሲገባ መልካሙ ወይን መልካሙ መጠጥ ይቀርባል። እርሱ ሲያልቅ ሰዎች ይሰክራሉ፣ ጣዕምም አያውቁም፣ መናኛውን ያቀርባል። እሱ ግን መልካሙን የወይን ጠጅ እስካሁን አቆየኸው አለው። ተመልከቱ፣ ውሃው ወደ ምን እንደተቀየረ አላወቀም። ይኸውላችሁ በቃና ዘገሊላ በሶስተኛው ቀን የሚለው ምንድን ነው? 40 ቀን 40 ሌሊት በገዳመ ቆሮንቶስ ከጾመ ከጸለየ በኋላ ወዲያውኑ ተአምር ሊሰራ ወደ ሰርግ ቤት ነው የተገኘው። ወገኖች፣ ይሄ ለእኛ ትምህርት ነው። አንድ ሰው እችላለሁ ካለ በምንኩስና እግዚአብሔርን ያገልግል ነው። ካልቻለ ግን አንድ ለአንድ ተወስኖ ሚስት አግብቶ ልጆች ወልዶ ከዝሙት ተጠብቆ ይኑር ነው የሚለው። እየሰማችሁኝ ነው? ከሁለቱም የሌላችሁ ሰዎች እግዚአብሔር ይቀየማቸዋል። ወይ መመንኮስ አለብን ወይ ደግሞ ምን ማለት አለብን? ማግባት አለብን። አረ ማን ይርዳን? እግዚአብሔር ይርዳን። እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚለው።
ስለዚህ በቃና ዘገሊላ የመጀመሪያውን ተአምር አደረገ ማለት እኛን መፍጠር ተአምር አይደለም እንዴ? አይደለም እንዴ? ከጾመ ከጸለየ በኋላ የመጀመሪያውን ታምር የት ነው የሰራው? ሰርግ ቤት ነው። ሰርግ ቤቱን ምን አለ? ባረከ። ሙሽሮቹን ምን አለ? ባረከ። የመጀመሪያው ባልና ሚስት የሚባሉት ማን ናቸው? አዳምና ሔዋን ናቸው። ማን ዳራቸው? ሥላሴ። አሁን በዶኪማስ ቤት ማን ተገኘ? ክርስቶስ። ሰርጋቸውን ባረከ አልባረከም? ባረከ። የጎደላቸው ሞላ አልሞላ? አረ የጎደለውን ሁሉ ይሙላልን። ጋኖቹን ውሃ ሙሏቸው ነው ያለው ወገኖቼ። የጎደለንን ሁሉ ይምላልን። በእናት ድንግል አማላጅነት ወገኖቼ ውሃው ወደ ወይን ጠጅ ምን አለ? ተቀየረ። የእኛንም ታሪክ ምን ይበልልን? ይቀይርልን። ምን ይበልልን አልኳችሁ? የተቸገርሽ ሚስት ካለሽ፣ የተቸገርክ ባል ካለ ለማን ንገረው ሕይወቱ እንዲቀየር? ጠጪ ሆኖ ካስቸገራችሁ፣ ሌላ ስራ እየሰራ ካስቸገራችሁ ለማን እንንገረው? ይችላል አይችልም? አረ ለድንግል ማርያም ንገሩት ወገኖች፣ ንገሯት፣ ታስተካክላለች። አዎ ታዲያ እግዚአብሔርን በሉ እስቲ የሚፈራ በትእዛዙም የሚሄድ እግዚአብሔር ይባርከዋል። ሚስቱ እንደሚያፈራ የወይን ግንድ ነች፣ ልጆቹም እንደ ወይራ ቡቃያ ናቸው። እግዚአብሔርን የሚፈራ በሉ እንዲህ ይባረካል። ኧረ ይባርክልን። እነዚህ የምታዩቸው ሙሽሮች የኔ ልጆች ናቸው። እኔ ልጆች ሆነው ሰንበት ትምህርት ቤት አስተምሬያቸዋለሁ። ለዚህ ክብር ሲበቁልኝ እኔ ደስ ብሎኛል። እናንተን አላውቅም። ኧረ እግዚአብሔርን አመስግኑ። ከዚህ በላይ እኮ የሚፈለግ ነገር የለም ወገኖች። ግን ባልና ሚስት በሰርግ አገቡ፣ በቤተ ክርስቲያን አገቡ ማለት ፈተና የለም ማለት ነው። የለም ማለት በትን ጸጋ እግዚአብሔር ያደለልን። እሷ እሳት ስትሆን እሱ ምን እየሆነ? ውሃ፣ እሱ እሳት ሲሆን እሷ እሳት እየሆነች እየተሻሻሉ ትዳራቸው እንዲዘልቁ አምላካችን ይርዳልን እንጂ አሁን በቤተ ክርስቲያን ጋብቻ ተፈጸመ ማለት ፈተና የለም ችግር የለም ማለት አይደለም። ፈተናዎች አሉ፣ ችግሮች አሉ። ግን ችግሩና ፈተናው በማን ኃይል ይወጡታል? እስኪ በሶስት በሉ። የተገመደ ገመድ አይበጠስም። ባል አለ፣ ሚስት አለ። ሁለት አትሉ? መሀል ላይ ማን ይገባል? ስለዚህ ትዳሩን ይሆናል የጠነከረ። አረ እግዚአብሔር ያዝልቅልን፣ እግዚአብሔር ያዝልቅልን። እስኪ አሁን ንብ ቀፎ ጋር ስትሄዱ ማር ለመቁረጥ ማሩ ይጣፍጣል አይጣፍጥም? ማሩ የሚጣፍጠውን ማር ለማግኘት ግን ምን አለ ወገኖች? መነደፍ የለም። አንዳንድ ጊዜ ሴቷ ተናዳፊ ልትሆን ትችላለች። እሱ ምን መሆን አለበት? መቻል አለበት አይደል? አንዳንዴ ደግሞ እሱ ቀማምሶም ሊሆን ይችላል፣ ሊናደፍ ይችላል። እኔ የተስፍሽን ባህሪ በደንብ አውቃለሁ። እንደው በጣም አንገቱን ደፍቶ የሚኖር ወጣት ነው። በዚህ በወጣትነት ዘመን እንደዚህ አይነት ሰው አይገኝም በእውነት ለመመስከር። ግን አንዳንድ ቦታ ላይ ልንነዳደፍ እንችላለን። ግን ማን ያስችለን ነው እያልኳችሁ፣ እግዚአብሔር ሁላችን እያስቻላቸው እስከ መጨረሻው እንዲዘልቁልን ማን ይርዳን? ይኸውላችሁ ከልጅነቱ ጀምሮ፣ እሷም ከልጅነቷ ጀምሮ ቅዱስ ባለወልድን አገልግሏል። ባለወልድ ጣላቸው እንዴ? መድኃኔዓለም ጥሏቸዋል እንዴ? መጨረሻቸው አማረ አላማረ? አረ ክብር ይግባው፣ አምሮላቸዋል። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። ሁላችንንም ማን ይባርከን? እግዚአብሔር ይባርከን። አሁን ሚስጥር ልነግራቸው ነው ለሙሽሮቹ። እናንተ ጆሮአችሁን ያዙ እሺ። ለሙሽሮቹ ነው የምነግራቸው። አዎ እንግዲህ ይሄን የመሰለ ጀግና አስረክበናታል። እቺን የመሰለች ቆንጆ ደግሞ አስረክበነዋል። ትዳራቸው የሞቀ እስከ መጨረሻው እንዲዘልቁ ምን መሆን አለበት? ሚስጥር ልነግራቸው ነው። እንግዲህ እህቴ፣ ወንድ ሆዱን ይወዳል። ምኑን ይወዳል? ቆንጆ ቆንጆ ምግብ እየሰራሽ ከቤት እንዳይወጣ አድርጊው፣ ተቆጣጠሪ። ሌላ ምን ይባላል ወገኖች? ጥሩ ምግብ ካገኘ ከቤት ይወጣል። ምነው አኮረፍክ? አላገኘም መሰለኝ። እግዚአብሔር ጋር ይሁን። እሷ ደግሞ የምትፈልገው ምንድን ነው? ሲወጣ ሲገባ ምን ማለት ትፈልጋለች? እወድሻለሁ። ምን ትፈልጋለች አልኳቸው? ከማግባቱ በፊት እኮ በቀን 1000 ጊዜ እወድሻለሁ ሊላት ይችላል። ካገባት በኋላ በቁጥጥር ስለሆነሽ የራስሽ ጉዳይ ማለት የለም። የት ዋልሽ፣ የት አደርሽ፣ ምን በላሽ፣ ምን ጠጣሽ፣ እንቅፋት እንዳይመታሽ ሲል የነበረው ሰውዬ ካገባ በኋላ አፉም ይሰበሰባል፣ ሁሉም ይሰበሰባል። ይሄ ነውር ነው በእውነት። አሁን ባሎች እዚህ ውስጥ ያላችሁ እንደው በሚስጥር surprise አድርጓቸው ሚስቶቻችሁ ብላችሁ የማታውቁትን ነገር ስትገቡ ሚስቴ ሆይ እወድሻለሁ አስደስቷት። ምን አለ? ኧረ ማን ይርዳል? አቤት የልቡን ሲነግሩት የቆረቆሩትን ያህል ምን ይላል? የነፍስ አባት ገጠር ውስጥ ነው። ልጆቻቸውን ሊጠይቁ ሄዱ። ሲሄዱ ወገኖቼ ማታ ነው። እግራቸውን አጠቡና እሳት አንድደው ቡና አቅርበው አስተናገዷቸው። መጨረሻ ላይ ባልየው ሳይታወቅ ቦግ ብሎ እሳቱን መዘዝ አድርጎ ሊመታት ምን ሊላት አልኳቸው? በማን ፊት? በአባቷ ፊት። ተመልከት። እሷም ሳብ አደረገችና እሱን ልትመታው ማን ቀረ? አባትም ሳብ አድርገው እነሱን ሊሏቸው እንዴት ደነገጡ። ምን ነው ይሏቸዋል። አንቺ እሳት አነሳሽ፣ እሱም እሳት አነሳ። እኔ ታዲያ ምን ልሁን? አያችሁ፣ አንቺ እሳት ሲያነሳሱ ምን መያዝ ነበረብሽ አሏት። ውሃ። አንቺም እሳት አነሳሽ፣ ምን ላድርግ አሏቸው። በዚህ ሁኔታ አስታርቋቸው ወጡ ይባላል። እባካችሁ ሚስቶቻችሁን ከልባችሁ ውደዱ። አዎ፣ የማስመሰል አይሆንብን ወገኖች። እባካችሁ በስጋ ወደሙ ታጠቡ። ባልና ሚስት አንድ ናቸው ወገኖች። እስቲ ቤታችን ይባረክ የምትሉ፣ ይባረክ የምትሉ እስቲ እንዲያጨብጭቡ። እስቲ ቤታችን ይባረክልን የምትሉ እጆቻችሁ ነው። ክርስቶስ ቤታችን ይግባልን፣ ይግባልን። ትዳራችን ይባረክ፣ ልጆቻችን ይባረኩ፣ አገር ይባረክ፣ ቤተ ክርስቲያን ትባረክ፣ እኛ እንባረክ። ምን እናድርግ ታዲያ? ስጋው ደሙ ተቀብለን ቤታችን ንግባ። ክርስቶስ ቤታችን ይገባል ወገኖች። ካለዛስ ሰይጣን ነው ቤታችን ገብቶ የሚጨፍርብን። አባሩት የሚበሉት ወገኖች። ምን በመቀበል? ስጋው ደሙ በመቀበል። ባልና ሚስት አንድ ናቸው ነው የሚለው። ስንት ናቸው? እግዚአብሔር አንድ ያድርግ። ያስተማረን ማን ነው? የገሰጸንስ? ስሙ ለዓለም ለዘላለም የተመሰገነ ይሁን። አመስግኑ።